ሲጸልዩ ተሐድሶች ነጠላ እንዳረገች አንዷ እህት አባቴ እግዚአብሔር በኢየሱስ ስም ዳራራራራ እያደረገች ትለዋለች። የ30 ደቂቃ ጸሎት እየቀረጹ ነው። በመንፈስ መጸለይ የሚባል አያውቅም። በመሀል እያነበብክ አይባልም፣ እየደገምክ ነው የሚባለው። እየደገሙ እየደገም በመሀል ወሬ ሁሉ አለ እና በመሀል ማለት ሰው ሲሆን ሰላም ነህ፣ እንዴት ነህ፣ ደህና ነህ፣ እግዚአብሔር ደህና ነህ፣ ሰላም ሰላም ነው፣ አይ ከፍያለሁ፣ እድር ከፍያለሁ እያልክ ነው የምታነው። ልጅቷ ተር ስትል ቀርተዋታል። ከዛ ቀረበ ክስ፣ ቴፑ ተከፈተ። ልጅቷ ትለዋለች አባት ወይ ዳራራ፣ ሁሉም ሰሙ። ከዛ ይነጋገራሉ። ይሄ የትኛው ጸሎት መጽሐፍ ላይ ነው ያለው ይላሉ። ከመጽሐፍ የምታነብ መስሏቸው እኔ እንጃ ልጄ ከምን ላይ ነው ይሄ መጽሐፍ? መጽሐፍ ከየት ነው? አይደለም አለ አንዱ አሳባቂ። በቃሏ እኮ ነው ይሄን ሁሉም በቃሏ። አዎ እውነትም ምን እርኩስ መንፈስ አለባቸው፣ እውነትም የአጋንንት ነው አሉ። እንዴት በቃሏ ይሄን ሁሉ ማለት ነው። ዳግም መወለድ ቀላል፣ ክህነት ቀላል አይደለም። ካልጻፉልህ አትጸልይ። ካልጻፉ ገዝተህ ነው ጸሎት ገዝተህ ነው የምትጸልየው። ገዝተህ የትኛው ይሻለኛል ብለህ ተዘርግቶልሃል። ማአት አይነት ጸሎት አያድርስ ነው እሱ ደግሞ እግዚአብሔር ሆይ ጠላቴን ጉሮሮውን ቆልፈው ይላል። ምቀኛዬን አፉን shut በቃ ዝጋው ይላል። ይሆናል በየአይነቱ ነው ያለው። አማርጠህ ያቃዠኛል ካልክ ለቅዠት የሚሆን አለ። ገዝተህ ነው። ካህናት ናችሁ ስል አሁን ለማየ ብሰጣት mic ትጸልያለች። እውነት ውሸት ትጸልያለች። ቀላል አሁን ሰው ተነስቶ ሲጸልይ ቀላል መስሎሃል። ሂድና ለሰፈር ጓደኛ ለአንዱ እስቲ ጸልይ ብለህ mic ስጠው። ምኑን ከምን እንደሚያደርገው አያውቅም። ችግሩ በእጃችሁ የያዛችሁት ወርቅ ነው ክህነታችሁ። Sense አታደርጉት። ሁለት አይነት ክህነት አለን ነው ሳምንት ያጠና ነው አይደል? እዚህ ቤት ያለ ካህን ሁሉ በሁለት አይነት የክህነት ዘርፍ ይሰራል። አንደኛው ምን ካህናት ነን? እዚህ ጋር ቅዱሳን ካህናት holy priests ነን። በዚህ በኩል ደግሞ የንጉሥ ካህናት royal priests እንባላለን። በቅዱስ ክህነታችን የምንሰራው አገልግሎት ወዴት ነው አቅጣጫው? በቅዱስ ክህነታችን ወደ ላይ vertically ለእግዚአብሔር በክርስቶስ ኢየሱስ የተወደደውም የተቀደሰ መስዋዕት ታቀርቡ ዘንድ ምን ጸሎት፣ አምልኮ፣ ዝማሬ ታቀርቡ ዘንድ ቅዱሳን ካህናት ለመሆን ተሰሩ። ስለዚህ እያንዳንዱ ክርስቲያን ጸሎትን፣ ዝማሬን ወዘተ exercise ሲያደርግ ቅዱስ ካህን ሆኖ እየተሰራ በእግዚአብሔር ፊት ደስ መሰኘት። ሁለተኛው ክህነት ዘርፍ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት መልካምነት፣ በእርሱ ዘንድ good news አለ። YouTube ክፈተው ጆሮን ያደነቁራል። ተዋጉ፣ ተላለቁ፣ ተጨራረሱ። ዜና ክፈት፣ bad news፣ bad news። ቢቢሲ ከፍት፣ አሁን ማታ ግቡና ወይ ሰው ተገዳድሏል፣ ወይ ተተኩሷል፣ ወይ ፈንድቷል። አልጀዚራ ክፈት፣ ወይ ጎርፍ ጠርጎታል፣ ወይ እሳት በልቶታል። ምንም bad news፣ bad news፣ bad news፣ bad news። እግዚአብሔር good news አለው። ያንን ዜና ግን አንባቢዎቹ እነማን ናቸው? የእግዚአብሔርን መልካም ዜና good news ተናጋሪዎች፣ ሰባኪዎች እነማን ናቸው? የቤተ ክርስቲያን አገልጋዮች፣ የአዲስ ኪዳን ካህናቶች ነን። እኛ በአዲስ ኪዳን ካህናት የተደረግን ሰዎች ስራችን በዩቲዩብና በዜና የምንሰማውን የሚያስጠላ ዜና፣ የሚያስፈራ ዜና መቀየር ነው። ምን good news ምን እግዚአብሔር ግን አሁንም ምንድን ነው? በጎ ነው። እግዚአብሔር ግን አሁንም ምንድን ነው? መልካም። ለሰው ልጆች ለኢትዮጵያ ሕዝብ ብቸኛ ተስፋ እግዚአብሔር ብቻ ነው። እግዚአብሔር ግን አሁንም ምንድን ነው? መልካም ነው። የእርሱን በጎነት ምን እንድትሉ እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ንጉሳዊ ካህናት፣ royal priests፣ ቅዱስ ሕዝብ፣ ለርስቱም የተለየ ወገን ናቸው። ለሰዎች እንዲህ በጎን በኩል የሚናገር ነው። የእግዚአብሔርን ምን በጎነት ለሰው ይነግራል። እግዚአብሔር መልካም ነው። እግዚአብሔር ያድናል። ኃጢአተኛም ከመጣ በኢየሱስ ብታምን ትድናለህ። ተስፋ የቆረጠም ሲመጣ ኢየሱስን ብትከተል ተከታይ ከሆነ እግዚአብሔር መልካም ነው እያልክ የእግዚአብሔርን መልካምነት ትነግረዋለህ። ደግሞ ከሰው ጋር ብቻ ሁሌ ማውራት አሰልችና አድካሚ አታካች ነው፣ ኃይልን ያሟጥጣል። ታዲያ ምንድን ነው የሚሻለው? ደግሞ የደስታ ሰዓት አለ። ያ ጤናማ ደስታና ሰላም የምታገኘው በሰዎች መካከል አይደለም፣ እግዚአብሔርን enjoy ማድረግ፣ በእግዚአብሔር በራሱ መደሰት። እሱ የምን ስራ ነው? የቅዱስ ክህነት ስራ ነው። ቅዱስ ካህን ያልሆነ ሰው ወደዚህ አምላክ ጋር ቀርቦ መደሰት አይችልም።
መካከለኛው መቶ ክፍለ ዘመን ላይ የነበሩ የጻፉት የአስተምሮ ወይም የእምነት መጽሐፍ አለ። Christian Catechism ይባላል። የክርስቲያን የእምነት አቋም፣ የእምነት ማጽኛ፣ የእምነት ትምህርት እንደማለት ነው። በዛ በጣም ደስ የሚል ነገር ሰው የተፈጠረበት ግብ የሚል አለ። Ultimate goal ማለት ነው። አንድ ሰው እዚህ ምድር ላይ ሲኖር የተፈጠረበት ግብ፣ ግቡ ምንድን ነው? መብላት፣ መጠጣት፣ ማግባት፣ መዋለድ፣ አርጅቶ መሞት። እረ አይደለም። በጣም ይደብራል። አያትም እንደዛው ነው የኖሩት። ቅድመ አያትም ያንን rotate ማድረግ፣ እዛው cycle ውስጥ መቆየት በጣም ያስጠላል እና በጣም boring፣ እዛ ሆኖ መሞት። No, no, no። Ultimate goal ኡ ምንድን ነው የአንድ ሰው ይላል። አንድ ሰው እዚህ ምድር ላይ የተፈጠረበት የመጨረሻ ግቡ በፈጣሪው እንዲደሰት ነው ይላል። በፈጣሪው መደሰት ነው ይላል። አንድ ሰው እዚህ መሬት ላይ በፈጣሪው መደሰት ካልቻለ ከስሯል፣ ከሰረ። አምስት ዲግሪ ቢይዝ በኪሳራ፣ ማት ፎቅ ቢሰራ በኪሳራ፣ ማታ በኪሳራ። በማን መደሰት ካልቻለ? በፈጣሪው። ታላቁ ግቡ ሰው በፈጠረው መደሰት ሲጀምር ነው። ለሰዎች ምኑ ነው የምንነግረው ብለናል። ሟርት አይደለም። 170 አገልጋዮች ሲኦል አየኋቸው ይላል። That means እኮ ሰይጣን መልእክት እያሰ የመሰለ በወንጌል አማኝ ሲኦል ከገባ እንደኔ አይነቱማ በቃ ምን አየው፣ ሰይጣን ቀብቶ ቸርቹ ሲያሾልክ እግዚአብሔር ይመታል። በነገራችን ላይ እግዚአብሔር ያጠናግራል። ይህን ሰዎች ማወቅ አለባቸው። ኢየሱስ የሞተለት ነገር ዋጋ ሲያጣ እግዚአብሔር እንደሚመታ ማስተዋል ጥሩ ነው። ይሄን ሰዎች አያስተውሉ። ይመታል እግዚአብሔር። ለዛ ነው ከሰዎች ጋር ጭቅጭቅ፣ ንትርክ ውስጥ ማንገባ፣ ራሳችን defend ማናረግ። የእኛ ደጋፊ ሚዲያዎች ማአት ናቸውና በቃ እንትና አቅርቦ defend አድርጉ፣ በቃ እናንተ እኮ ዝም ስለምትሉ ነው እንዶ ያበዙት ምናምን ይሉናል እየደወሉ፣ እንምጣና ጅማ እንስራው ይላሉ። መልሳችን ሁሉ ጊዜ አይሆንም። ራሳችንን አንከላከልም። ማንንም ወርደን ከሆነ ሰው ጋር እንዲህ ነው እንደዚህ፣ no, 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 no። ወንጌሉ የኔ ከሆነ እሟገታለሁ፣ የእሱ ከሆነ እኔ ምን አስጨነቀኝ? ወንጌል የኔ ነው። ወርጄ ራስን ጥብቅና ለራስ ክርክር፣ no, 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 no። ወንጌሉ የራሱ ከሆነ ራሱ አብዮታዊ እርምጃ ይወስዳል። አንተ መጨነቅ የለብህም። ትሰብካለህ፣ ታወራለህ፣ የሚሰማ ካለ ትሰማለህ፣ የሚሰድብህ ካለ ስድብን ጠግበህ ትገባለህ። አለቀ። ግን ሰይጣናዊ መልእክቶችን ሰው በኢየሱስ የተጠናቀቀውን የስርየት ጉዳይ፣ የቤዛነት ጉዳይ፣ በጉ የታረደበትን ታላቅ ማዳን ከውስጥ ለማጥፋት ሰይጣን በተለያየ ዘዴና ታክቲክ ነው የሚጠቀም። እኔ የመጣሁበት ቤት ትምህርት አስተምሮኝ ስላለፈ ሰዎች ከኢየሱስ የመስቀል ስራ የማዳን ስራ ላይ አይናቸው እንዲነሳ ማያቀርብልን የመዳን መንገድ የለም። ማያስፈራሩን ማስፈራሪያ የለም። ከፍርሃት የተነሳ የሚያድኑ ብዙ እንዲሆኑ ትፈልጋለህ። ከጭንቀት የተነሳ አዳኞችን ታበዛለህ። እምዬ ራሷ አትበቃህ። አንዱ ኢየሱስ አይበቃህ። ያ የሰይጣን ትምህርት እዚህ ሰፈር ኮት አድርጎ ሲመጣ አውቀዋለሁ። መጀመሪያ የሰውዬ ሲኦል ምን ሊያደርግ ሄደ? ሰፈሩ ነው ማለት ነው። ሰፈር ነው ሄደ የምትመጣው። ጳውሎስ ሶስተኛ ሰማይ ገባው ሲል ሰምቶ ነው ይሄ ቁልቁል ሄዶ የመጣው።
ሁላችሁ እችን አንድ ልንገራችሁ። በአይሁድ ምስክር በስንት ይጸናል ይላሉ? በሶስት። ኢየሱስም ብሏል። You got me? የኢየሱስ መነሳት ምስክሩ ሶስት አይደሉም ነው የሚላቸው። በአንድ ጊዜ ለ500 ሰው ታይቷል። ስለዚህ መነሳቱ ኢየሱስ 40 ቀን ተነስቶ ሕያውነቱን እያስረዳቸው 40 ቀን ቆየ። መሬት ላይ የቆየው ኢየሱስ 40 ቀን ሕያውነቱን እያስረዳ ነው። መንፈስ ቅዱስ ከመውረዱ በፊት ቅዱሳን መሰብሰብ ጀምረዋል። ቤተ ክርስቲያን ዝም ብላ ባትወለድም እንዲህ እንዲህ እያለች ነበረ። ይኸውላችሁ የተሰበሰቡት መንፈስ ቅዱስ ስለወረደ አይደለም፣ ሕያውነቱን ስለተረዱ ነው። ኢየሱስ ተነስቷል። በደንብ አሜን። ኢየሱስ ከሞት ተነስቷል። ይሄ ነው የወንጌል ተስፋ። ምን ተወለደ፣ ከዛስ መጽሐፍ እንደሚል ሞተ፣ ተቀበረ፣ መጽሐፍ እንደሚል በሶስተኛው ቀን ተነሳ። በሌላ አማርኛ ወንጌል የሚጨመርበት ነገር የለም። ወንጌል ስለ መላእክት አይደለም። ወንጌል ስለ ጻድቃን አይደለም። ወንጌል ስለ ወፋፍራም ሰዎች አይደለም። ወንጌል ስለ ራሱ ስለ ኢየሱስ ነው። ከኔ ጋር የሚስማማ አሜን ይላል። ስለዚህ ወንጌል ላይ የምትጨምረው አሰስ ገሰስ የለም። ወንጌል ላይ የምትመርቀው ነገር ዳዊት ከተነሳ እግረ መንገድ ነው። አሜን ነው ወይ? የተፈወሰ ሰው ከተነሳ እግረ መንገድ ነው። የተባረከም ከተነሳ እግረ መንገድ ነው። The most important ግን ከሁሉ በፊት ሰጠኋችሁ ያለው ኢየሱስ መጽሐፍ እንደሚል ሞተ፣ ተቀበረ፣ ተነሳ። ስለዚህ ስለ ኢየሱስና ስለ ኢየሱስ ብቻ ነው። ከዚህ ውጪ ወዲህ ወዲህ የሚያደርግ ነገር very dangerous። አንድ ጊዜ አንዱ ምን ብሎ አላሉ፣ ዶሮ ሲሸጥ፣ ዶሮ አሁን ስንት ነው? አቤት፣ በጌታ በኢየሱስ ስም አፋችሁ ተፈወሰ። Receive it, take it። እሺ ንገሩኝ፣ አሁን ዶሮ ስንት ነው? 5,000። በጌታ በኢየሱስ ክርስቶስ። እሺ ዶሮ ስንት ነው? 500። ቄብ ዶሮ ነው። 400 ቄብ ነው። እንትን ደና ዶሮ 1,000። እና አንዱ ምን አላሉ፣ ዶሮ እንዲህ በገመድ አስሯል። ዶሮ 10 ብር፣ 10 ብር፣ 10 ብር አለ። ሰው ሁሉ ግር ብሎ ሊገዛ መጣ። ከዛ 10 ብር እንዴት ነው ብሎ ማለት ነው። ከዛ በኋላ 10 ብር እንካ ሲሉ ከገመዱ ጋር ነው ግን የምትሸጠው አለ። ገመዱ ስንት ነው ሲሉት 1,000። You got me? ገመዱ ስንት ነው? 1,000። ዶሮ ስንት ነው? 10 ብር። ወንጌል የሆነ የማይረባ ነገር አስረህበት የኢየሱስን ዋጋ ለገመድ፣ የገመዱን ዋጋ ለዶሮ እንደሰጠው ሰውዬ የኢየሱስን ዋጋ ወደ ታች ማውረድ አይቻልም። ኢየሱስ የመጨረሻ ትልቁ ነው። አንድ ሰው አሜን ይበል። ሃሌሉያ። የኢየሱስ ዋጋ አይቀንስም። ስለዚህ ነው ኢየሱስ የገዛችሁ ነው የሚለው። አየህ፣ እድፍና ነውር በሌለው፣ አየህ፣ ከኮርማዎች ይልቅ በጸዳ ደም ስለሆነ ይሄ ደም ዋጋው ከፍተኛ ነው። ሲንገሌ አንድ ሰው አሜን ይላላ። አይደለም? ነግሬያችኋለሁ። ኢየሱስ እኮ ብር አለው። ኢየሱስ እኮ ወርቅ አለው። አየህ፣ በወርቅ ሊገዛኝ ይችል ነበር። ዶላር የሱ ነው እኮ። ሺህ ተራራ ላይ ያለ ፍየል እኮ የሱ ነው። ፍየል ሊከፍልልኝ ይችል ነበር። በግ ሊከፍልልኝ ግን እግዚአብሔር እንዲህ አለ፣ እናንተን በግ አይመጥናችሁም። እናንተን የበግ ደም አይመጥንም። እናንተን ወርቅ አይመጥንም። እናንተን የሚመጥነው የልጄ ንጹሕ ደም ነው አለ። እዚህ ቤት ያለ ሰው ውድ ነው። አሜን ይበለኛ። That is ሃሌሉያ። ጮክ ብለህ እኔ ውድ ነኝ በለኝ። አዎ በለኝ። እኔ ውድ ነኝ በለኝ። ዋጋዬ የኢየሱስ ደም ነው በል። ስለዚህ ኢየሱስ ደሙን አፍስሶልህ ገመዱን አታሳይ። ገመዱን ዋጋ አትጨምር። የመላእክት ዋጋ አትጨምር። የጻድቃን ዋጋ አትጨምር። የከበደን ዋጋ አትጨምር። መስቀሉ ነው ወንጌል። ኢየሱስ ይባላል ወንጌል። ከድንግል ማርያም የተወለደ ኢየሱስ ይባላል። ያዳነ፣ በቅዱስ አጠራር የጠራ። ቻራራራራ የሆነ ሰው ኢየሱስ ነው ይበለኝ። አሁን ጴንጤ ኢየሱስ ኢየሱስ ሲል መልአክ ጠልቶ ይመስላችኋል። ማርያምን ጠልቶ ይመስላችኋል። አይደለም። እንደውም አንዳንድ ቀን ስጸልይ የማርያም አይነት ጸጋ ስጠኝ እላለሁ። የማርያምን ልብ ስጠኝ እላለሁ። You got me? የምንጠብቅበት ቅድስት ድንግል ማርያም ከሴቶች ሁሉ የተለየች የተባረከች ነች። ወንጌል ግን ስለ ማርያም አይደለም፣ ስለ ማርያም ልጅ ነው። ማርያምን ራሱ ሄደህ ብትጠይቅ እኔ እኮ አልሞትኩላችሁም፣ እኔ ስለ እኔ አይደለም፣ ስለ እኔ መወለድ አይደለም፣ ስለ እኔ መሞት አይደለም። ማርያምማ ሰው ምን ይገርማል፣ ተወለደች ተወለደች፣ በእናት ቸርቼ እንደሚባል ከሐናና ከኢያቄም ተወለደች። This is that is yes። ይደንቃል። ሰው ከሰው ቢወለድ ይደንቃል ወይ? እሺ ይደንቃል። ሰው ከሰው ቢወለድ ይደንቃል? ሰው ተወልዶ ከድሃ ቤተሰብ ቢኖር ይደንቃል? አዎ፣ አይደንቅም፣ አይደንቅም። እና መልአክ ቢወለድ ሊደንቀኝ ይችላል። መልአክ ቢወለድ አይደለም መለኮት ግን የሁሉ ዓለም ገዢ፣ ሁሉን ካለመኖር ወደ መኖር ያመጣ እሱ ከሰው ሲወለድ እንዴት ነው የማይገርምህ? እሺ ይወለድ፣ ለሱ ቦታ ጠፍቶ ዓለም ቤርጓን ሁሉ አከራይታ፣ sorry፣ ቤርጎ የድሮ አማርኛ ነው፣ sorry፣ በጣሊያንኛ ነው። አሁን room ነው የሚባለው። Room, room, room። በምድር ላይ ለኢየሱስ የሚሆን ቦታ ጠፍቶ ሁሉም በእንግዶች ማረፊያ ተይዞ፣ ይሄ እኮ ዓለምን ነው የሚያመለክተው። ይቺ ዓለም ለኢየሱስ ቦታ የላትም። ለፈጠራት፣ ለዚህ እኮ ነው ለ church ቦታ እናጣለን። እንደዚህ በዛኒጋባ ታመልካለህ። በፈጠረበት ምድር እሱ ቦታ የለውም። እንግዶች ቀድሞ ይዘዋል፣ የማይመለከታቸው ፍጡራን ቦታ አግኝቷል። የማይረባ ልጅ የሚወልድ፣ ሌባ ልጅ የሚወልድ ሁሉ ቦታ አግኝቷል። የነገስታት ንጉሥ ግን የሚወለድበት ቦታ አጥቶ ግርግም ሄዶ ተወለደ። This is gospel። አሜን በለኝ አንተ። ይሄ ነው ወንጌል። መለኮት ተወለደ፣ ሰው ሆነ፣ 100% ሰው ሆነ። ቻራዛታታ። ስለዚህ ወንጌል መጽሐፍ እንደሚል ኢየሱስ ተወለደ። መጮህ የሚችል አንድ ሰው ይኖራል እዚህ ቤት፣ እርግጠኛ ነኝ። ኢየሱስ ተወለደ። አዎ አየህ፣ ሰባሊዮስ የሚባል ሰው አለ። ኢየሱስ ሲወለድ ቧንቧ በውሃ ውስጥ እንደሚያልፍ ከማርያም ምንም ስጋና ደም ሳይወስድ ከብረቱ ውሃው ምንም እንደማይወስድ እንደዛ ነው ሽልክ ብሎ የመጣው ብሎ ያስባል። ከብዷቸው ነው። አትፍረዱባቸው። It is heavy። እንግሊዘኛው ይገልጸዋል። Heavy። መለኮት ሰው ሆነ። መላእክት አላመኑም። የምር ነው። ገብርኤል ይገርመዋል። የምር ነው ይላል። Because ወንጌል የመላእክት የማይሆነው ለምንድን ነው? ለምንድን ነው? ከመላእክት አንዱም ሰው የመወለድ ሙከራ አላረገም። ይደብረዋል። እግዚአብሔር አንዴ ተወለድ ቢለው ራሱ ተው ጌታዬ፣ ተው ተው፣ በዚሁ ክብር ልኑርበት ነው የሚለው። እየሰማችሁ ነው። እንኳን ከመላእክት አይደለም፣ ጳውሎስ አንድ ቀን የውሸት ተነጥቆ ከ14 ዓመት በፊት አለ ተነጥቆ ሰማይ ወሰደው፣ ወስዶት ነበር። ከዛ በኋላ ነው የጳውሎስ ሕይወት የተቀየረው። መሬት ሲመልሰው ተበሳጨ። አገልግሎት ሁሉ ንዴት። እንደውም አንድ ቀን የሆነ church ሄድና ሲያገለግል ምንድን ነው በእናንተ ነው እንጂ እኔማ በላይ ነበር ብኖር። ከዛ በኋላ መሬት ደበረችው። አንዳንድ ቆሻሻ ቦታ ስትሄድ ብርጭቆ እንዳሰብር ምናምን የሚባል ቦታ ሄዳችኋል። እንዲህ ቀስ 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 እንዲህ እንዲህ እየመረጥክ እንደዚህ ሄዳ አታውቅም። ጳውሎስ የሰማዩን ክብር አይቶ ሲመጣ እንኳን መልአክ አይደለም፣ መልአክማ ጥንተ ፍጥረቱም እዛው glory ውስጥ ነው፣ አምልኮ ውስጥ ነው፣ እልልታ ውስጥ ነው። በማይቋረጥ Discord የለ፣ አምፕሊፋየር የለ፣ monitor የለ። አልፋና ኦሜጋ ከዘላለም እስከ ዘላለም በሚመለክበት፣ መብራት በማይጠፋበት፣ አረ በደንብ አሜን። ይሄ ክብር አንተ እንኳ ከበራለ ከዚህ መውረድ ይደብርሃል። መልአክማ ውረድ ሲባል እኮ አልወርድም ብሏል። ባለፈው እኮ ነገርኳችሁ። ብርቱ መልአክ፣ ብርቱ መልአክ፣ ያው የራሴ ነው የራሴ ነው፣ መጽሐፍ ቅዱስ ላይ አልተጻፈም። ይሄ ብርቱ የተባለው ሚካኤል ነው ብዬ ጠርጥሬዋለሁ። ለምን? እሱ ነው fighter general፣ መከላከያ ሚኒስቴር ነው። ሰው ሁን ሲባል ማህተሙን የሚፈታ ጠፍቶ አለቀስኩ ያለው ዮሐንስ ይሄ ነው የሰው ማህተም። ሰው ሆኖ ሰውን ከሲኦል የሚያወጣ ጠፋ። ብርቱ መልአክ ሞክር ሲባል እንዲህ አለ። ከዛ በኋላ ምንድን ነው ያለው? አታልቅስ አለው። አየህ፣ ከይሁዳ ነገድ ቻቶሳከ አቻራዛዳዳ ነገዱን shift አድርጎ የመጣ፣ ከዛስ የዳዊት ስር፣ የዳዊት ዘር፣ at the same time ስሩ ነው፣ መሰረቱ ነው። የዳዊትም ጌታ ነው። የዳዊት ደግሞ ልጅ ሆኖ፣ የዳዊት ጌታ የዳዊት ልጅ ሆኖ መጥቷል። እሱ መጽሐፉን ይወስድ ዘንድ። ከዛ ምን እንደሚል ታውቃለህ? አልወሰደም እኮ ገና ይወስድ ዘንድ ሲለው ሰውየው ሰከረ። ማራቻራ አለ። ማህተሙን ይፈታ ዘንድ ችሏል። ከመላእክት ማን ነው ሰው ለመሆን የደፈረ? መገረፍ ተው፣ የኔን ኃጢአት መሸከም ተው፣ ሰው ለመሆን የሞከረ የለም። ወንጌል ስለ ልጁ ነው። ቶ ያማልዳል አያማልድም እንትንን ቶ በቃ ወንጌል ግን የሚያወራው ስለ ኢየሱስ ነው። ወንጌል ተአምረ ምናምን አይደለም። ተአምረ እንትና አይደለም። ተአምረ ኢየሱስ ነው። ሰው አለ ወይ አሜን የሚለኝ? ተአምረ ኢየሱስ ነው። ኢየሱስ የሰራው ተአምር ነው። ከተአምሮች ሁሉ ደግሞ ተአምር ሰው ሆኖ ከሲኦል እኛን ማውጣቱ፣ የማይረባውን ሰው ማዳኑ። ይሄ ሰው የኔ ነው የሚል አሜን ይበለኛ። ሃሌሉያ! ኢየሱስ የኔ ነው፣ የኔ ነው። ስለዚህ ነው የእሱን ክብር ብሞት ለገመዱ አልሰጥም፣ ብሞት ለጭራው አልሰጥም። አየህ፣ ዋጋው የኢየሱስ ነው። ምስጋና የኢየሱስ፣ እልልታ የኢየሱስ። ስለዚህ ነው ታርደሃልና ይገባሃል። የተገባህ አንድ አለ። ለሰው ኃጢአት ቢላዋ አርፎብሃል። ማንም ባያመሰግን እኛ እናመሰግንሃለን። ከዘላለም እስከ ዘላለም ክብር፣ ውዳሴ፣ ምስጋና፣ ኃይል ልትቀበል ይገባሃል። ለምን? ታርደሃልና። The reason መታረድ። ስለዚህ ወንጌል ኢየሱስ ሞተ፣ ተቀበረ፣ በሶስተኛው ቀን በቃ አሰስገሰስ የለውም። ባጭሩ that is. Thank you። ጮሆ አሜን የሚል። ወንጌል ግልጽ ነው፣ ግልጽ ነው ወይ? ትንቅንቁ ምንድን ነው ታዲያ? ይሄ ወንጌል ላይ ካልተጨመረ ነው። ሌሎች ከኢየሱስ ጋር ካልተመሰገኑ። አንድ ጊዜ ካስታወሳችሁ ኢየሱስ የሚወዳቸውን ደቀ መዛሙርት በታቦር ተራራ በሚባለው ላይ ይዟቸው ወጣ። ይዟቸው ወጣና ስጠረጥር ጴጥሮስ ኢየሱስን ዮሐንስ ኢየሱስን እንደነ ሙሴ ያክል ሳያዩት አይቀሩም አሉና ልክ ሙሴና ኤልያስ ይወዷቸው ስለነበረ የብሉይ ኪዳኑ ደግሞ ኃያል ነቢያት ናቸው። ተራራው ላይ ብልጭ ብልጭ አሉና ከች አሉ። ጴጥሮስ እግዚአብሔር ይባርከው ፈጣን ሰው ነው። አፉ ቶሎ ይቸኩላል። የኔ ቢጤ ነው። እኔም ለበራልኝ ነገር ወደ ኋላ አልልም። ቶሎ ቷ ነው ማድረገው። እናንተ ዝናብ ለመጠለል ነው እንደገባችሁት? አሜን በሉ እንጂ ምንድን ነው? እሺ ጌታ የተመሰገነ ይሁን። እናንተ ሰላም ናችሁ? እሺ። ከዛ ምን ቢል ጥሩ ነው ጴጥሮስ ድፍረቱ፣ ጌታዬ አለው። ጌታ አቤት፣ አንድ ጎጆ ለአንተ፣ አንድ ጎጆ ለኤልያስ፣ አንድ ጎጆ ለሙሴ ተሰርቶ አለው። እዚህ ለምን አንኖርም አለ። ይኸውላችሁ ጴጥሮስ በተገለጠው ግሎሪ ሰክሯል። ሚስት አለው። አማቹ እንደውም እነሱ ቤት ነው ያለችው። እሺ ሚስት አለው። አማቹ እነሱ ቤት ነች። ሚስቱን ደግሞ እንደሚወዳት ያስታውቃል። ለምን ዝም ብሎ ይዞ ሲዞር እንደውም ፖል የሆነ ቀን ተናደደበት። ጳውሎስ አየና እኛ እኮ እንደ ኬፋ እህት ሚስቶቻችን ይዘን መንቀሳቀስ ከብዶን ነው እንዲ ያለ የሆነ ስብከት ላይ ላጥ አለና እንትና ፖል አመለጠው። ዝም ብሎ ሲያው ይዞ ይመጣና ባለቤቴ ይላል። ዝም ብሎ እንትን ላይ ጴጥሮስ ማለት ነው። ፖል አይጭ ምንድን ነው ፖል አይወድም። ይሄ አሰስ ገሰስ ሚስት ምን አመ እንደውም እሱ ከፈለገ ያበረታታል። እንደኔ ባታገቡ ደስ ይለኛል ይላል። በቃ ምንድን ነው ከዛ ሲመር ነው ያገባም እንዳላገባ ቆፍጠን በል እንጂ ዝም ብለህ surprise ስትል ትኖረ ቆፍጠን በል። ዘመን በልና ለወንጌል ኑር እንጂ ብሎ የሆነ ይላል ማለት ነው። ብዙም ይሄ ሰው ሲጠላለፍ ሲደካከም ምናምን ደስ አይለውም ይመስለኛል። እንዲህ ጳውሎስ ዝም ብዬ ሳየው ራሱ ይሄ የሰሜን ሰው ነው። Praise God አሜን ነው። እና አንድ ቀን ሲያ እና ይሄን ለምንድን ነው መሰለ ከሚስቱ ጋር ያለው attachment ፒተር ኃይለኛ ነው። ግን glory ው ሲያይ ሚስቱን አስረሳው። እንኑር አይልም፣ እንኑር እዚሁ አለ። ሚስትስ እዛው ትኑር፣ ልጆች ይኑሩ አለ። ከዚህ glory ማን ይወርዳል? አየ የአምላክ glory እንዴት ከባድ እንደሆነ ሚስት ያስረሳል፣ ልጅ ያስረሳል። እንኳን በመለኮት ክብር አይደለም። አየህ መቃማት አልቆጠረም፣ ከአብ ጋር መተካከል አልቆጠረም። ራሱን ባዶ አደረገ። ወረደ ወረደ፣ ታች ድረስ ወረደ፣ እኔ ድረስ ወረደ። እንዴ እንዴ እንዴ! አይሰጥም የሱ ክብር nothing። መልአክ የፈለገ ቦድ እኔ አሁን ክርስትና አባቴ ራሱ ቅዱስ ገብርኤል ነው። እናቴ ለገብርኤል ነው የሰጠችኝ። የፈለገ ክርስትና አባቴ እንኳ ቢሆን አይሰጥም፣ አይሰጥም፣ አይሰጥም። ክብር የሱ። ከዛ ምን ቢል ጥሩ ነው ጴጥሮስ ሞቅ አለውና አንድ ጎጆ ቤት ለአንተ ይሰራል፣ አንድ ለሙሴ፣ አንድ ለኤልያስ አለ። ዝም ብዬ ከማን ጋ ሊኖር እንደፈለገ እርግጠኛ አይደለሁም። እነሱም ሶስት ናቸው፣ እነዛም ሶስት ናቸው። ግን በውስጡ መድቧል። ፒተር ጆን ሙሴ ጋር ይግባ፣ እንትና እንትና ጋር ይግባ ብሎ ጨርሷል። ሁለት ሁለት የሆነ dorm ውስጥ ሊኖሩ ኢየሱስ ደግሞ የዛ ቀን የምድር ልብስ አጣቢ ልብስ ነጭ ከሚያደርገው በላይ ያ ልብስ እስካሁን አይገባንም፣ እዚህ ምድር ላይ የለም። ለምን ምድር ላይ ካለ ነጭ የነጣ የፈለገ እንትና laundry እንደዛ ነጭ ማድረግ አይችልም። አጣቢዎች ነጭ ከሚያደርጉት ነጭ በላይ እኔ ላብራራው ማልችል። ለዚህ ነው ሲከብዳቸው ከበረዶ ነጭ በላይ ነጭ። ያንን ነጭ ሲያይ ከዚህ ነጭ ጋር አብሮ መኖር ነው ሳይል አይቀርም። ከዛ በኋላ ከላይ የሆነ ደመና መጣ፣ ፏ አለ። አሜን በሏ። ምን አለ አሜን ብትለኝ በቃ እዛ ክብሩ
ለምኞቶቻቸው ጥቅስ አላቸው። ነገርየው እኮ በስጋ ተገፍተው የሄዱበት ነው፣ ግን በጥቅስ ይደግፉታል። ከባዱ የሚሆነው ጠቅሶ የሚታሰር አማኝ ነው። በዓለም ላይ ያለ ሃይማኖት በሙሉ ከክርስትና የሚለይበት እቺን በደንብ አስምራችሁ ስሙ። ክርስትና ወይም የጸጋ አስተምህሮ፣ በተለይ በክርስትና ውስጥ ብዙ ክርስትና ስም ስላለ፣ የጸጋ ትምህርት ከሮማውያን ሃይማኖት፣ ከግሪክ ሃይማኖት እንዲሁም ከአይሁድ ሃይማኖት ከሕግ የሚለይበት ትልቁ ምክንያት የክርስቲያን ምልልስን የሚቆጣጠሩ ወይም ክርስቲያናዊ ethics ወይም ክርስቲያናዊ ስነ ምግባር የምንለው ምንጩ እውቀት ሳይሆን ፍቅር ነው። ይሄ ነው ልዩነቱ። ሕግ ምን አለ? እውቀት አለ። እውቀት ምን ያደርጋል? ይገላል። ፊደል ይገላል። ጳውሎስ በሕግ ውስጥ ያለው 612 ሕግ ሰዎች አልጠበቁትም። ለምን? ሕጉ የመግደል አቅም ነው። እውቀት አያድንም። ሮማ፣ ግሪክ፣ ዓለም ላይ ያለ ሃይማኖት በሙሉ የሚታመንበት የሃይማኖት እንዲህ አንዳንድ ጊዜ እኮ የቡዲዝም ኮንፎይዝም እምነት እኮ ብትመለከቱ እንደኛ ቅድስናን ከዘፍጥረት systematic እና biblical theology ተከትላችሁ ነገሩን ለማምጣት መታገል የለባችሁ። የቅድስና መስፈርት፣ የኃጢአት መስፈርት ምናምን የሚል ራሱን የቻለም systematize የሆነ አንድ መጽሐፍ አለ። ታነባላችሁ፣ የሃይማኖቱ አባል ትሆናላችሁ፣ በእውቀት ትመላለሳላችሁ። ክርስትና ግን በእውቀት አይደለም የምንመላለሰው። ማለት እውቀት አያስፈልግም፣ እውቀት ባዶ ነው እያልኳችሁ አይደለም፣ በኋላ እመጣበታለሁ። የክርስትና main core ኡ ግን የአማኞችን ሕይወት የሚቆጣጠረው ፍቅር ነው። አሁን ይኸውላችሁ ፊደል፣ እውቀት፣ ሞት አብረው ነው የሚሄዱት። ጸጋ፣ መንፈስና ፍቅር አብረው ነው የሚሄዱት። ሮሜ 5:5 በመንፈስ ቅዱስ አማካኝነት የእግዚአብሔርን ፍቅር በልባችን ፈሷል። አሜን ነው። ክብር ለኢየሱስ ይሁን። አሁን እኔ ይህንን ለማለትና ጸጋ የሚባለውን ትምህርት ለማጉላት የተጠቀምኩበት አይደለም። ከኔ ጋር የሮሜ መጽሐፍ ምዕራፍ 13 ላይ ሄደን መመልከት ብንችል፣ ሮሜ 13ን ማየት ብንችል የምናየው ሐሳብ ይሆናል። የሮሜ መጽሐፍ ምዕራፍ 13 ላይ ከቁጥር 10 ጀምረን እንመልከት ውስጥ የሮሜ መጽሐፍ ምዕራፍ 13 ቁጥር 10 ላይ ተመልከቱ። ከቁጥር 8 ጀምሮ ላንብብ። ሮሜ መጽሐፍ ምዕራፍ 13 ቁጥር 8 ወደ ልቤ ስለመጣ ይህ ጥቅስ፣ እርስ በርሳችሁ ከመዋደድ በቀር ለማንም ምን አይኑርባችሁ? ዕዳ አይኑርባችሁ። ሌላውን የሚወድ ሕግን ፈጽሞታል። ለምን? ኢየሱስ ብቻ አይደለም የሕግ ፍጻሜ፣ ፍቅር የሕግ ፍጻሜ ነው። ጌታ ኢየሱስ ክርስቶስ ትዝ ይላችኋል፣ ሳምራዊ የሆነውን ሰው ስለ ሳምራዊ ሰውዬ ሲናገር በሕግ የተማረና ያወቀው ሰው እኔ በሕግ የዘላለም ሕይወት ለማግኘት የቱ ይጠቅማል ብሎ በጠየቀው ጊዜ ኢየሱስ ክርስቶስ በሕግ የተጻፈው ምንድን ነው ብሎ ጠየቀው። በሕግ የተጻፈው ነገረው። በሕግ የተጻፈው ወይም the golden law፣ ሕጎች ሁሉ የተጠቀለሉበት የሕግ ሁሉ ማሰሪያ ምንድን ነው አለው። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ እግዚአብሔር አምላክን ውደድ። ከዛስ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ደግሞ ምን አድርግ? ባልንጀራህን ውደድ። ስለዚህ ይሄን ስናደርግ ሰው እግዚአብሔርን ከወደደ፣ ሰው ባልንጀራውን ከወደደ ሌሎቹ ከነሱ በላይ ነው የሚሆነው ማለት ነው። እዚህ ክፍል ላይ አታመንዝር ከአስርቱ ትእዛዛት አንዱ፣ አትግደል ከአስርቱ፣ አትስረቅ፣ በውሸት አትመስክር፣ አትመኝ በሚሉ ከሌላይቱ ትእዛዛት ጋር በዚህ ባልንጀራን እንደ ነፍስ ውደድ በሚል ቃል ተጠቅልሏል። አሁን ባልንጀራ እንደ ራስ ውደድ ለአማኝ command ብቻ አይደለም። በፍቅር ተመላለሱ command ነው፣ ግን command ብቻ አይደለም፣ የተደረግነውም ነው፣ የሆንነውም ነው፣ የተካፈልነው የህይወት ስርዓት ነው። Unless otherwise ከዚህ ውጭ ከሆነ conceptual የሚል ሌላ grace፣ ይሄ concept ነው እንጂ የሚሆነው grace ወይም ጸጋ ህይወት ከሆነ ፍቅር ሆኖ ነው መገለጥ ያለበት። አንድ ሰው አወቀ ሲባል እውቀቱ comprehend በሚያደርገው መረጃ አይደለም የሚመለከተው ወይም የሚገለጠው፣ በተደረገው የህይወት ስርዓት ውስጥ ሲገለጥ ብቻ ነው። እመጣበታለሁ በኋላ ላይ። ስለዚህ ምን ይላል? ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የህግ ፍጻሜ ነው። ከእንቅልፍ የምትነቁበት ጊዜ አሁን ነው።
ይህንን ከተናገረ በኋላ ሌሊቱ አልፏል ካለ በቀን እንደምንመላለስ አሕዛብ እንደሚመላለሱ በዘፈን በስካር አይሁን፣ በዝሙት በመዳራት አይሁን፣ በክርክር በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስ ልበሱት፣ ምኞትን እንዲፈጽም ለስጋ አታስቡ። 14 ላይ ተመልከቱ። 14 አንድን ብቻ አውርቼ ከዚህ ክፍል እወጣለሁ። በእምነት የደከመውን ተቀበሉት። ተመሳሳይ ሀሳብ ነው ማለት ነው። የአንደኛ ቆሮንቶስ ምዕራፍ 8 ለመጻፍ ምክንያት የሆነው ምንድን ነው? ብርቱ ክርስቲያንና ደካማ በሚባል ክርስቲያን መካከል ብርቱ ክርስቲያን በእውቀት ራሱን ከደካማው በልጣለሁ ብሎ ራሱን የሚቆጥርበት ነው። ግን በሰዎች ሕይወት ላይና ከሰዎች ጋር ባለ መስተጋብር የምንመላለሰው በእውቀት ልክ ሳይሆን በፍቅር ልክ ነው። የአዲሱ ሰው የሕይወት መስተጋብር መለኪያው እውቀት አይደለም፣ ፍቅር ነው። ስለዚህ በእምነት የደከመውን ተቀበሉ፣ በሐሳቡ ላይ አትፍረዱ። ሁሉን ይበላ ዘንድ እንደተፈቀደለት የሚያምን ሁሉ ደካማ ነው፣ አትክልት ይበላል። የሚበላ የማይበላውን አይናቀው፣ የማይበላ የሚበላውን አይፍረድ፣ እግዚአብሔር ተቀብሎታልና። ስሙ ይባረክ። ልመልሳችሁ ወደ ክፍሌ። ስለዚህ ምዕራፍ 8 ከ1 እስከ 13 ይህን ማዕከል ባደረገ መልኩ ነው ክፍሉን ተንትነን የምንረዳው። እውቀት ሌላው የሚሰጠን ነገር አርነት ነው። ብልጫ ብቻ አይደለም፣ ከሌላው የምንበልጥበትን። በእውቀት ብልጫ አለ አይደል? በትምህርት ቤት ውስጥ አንደኛ ተደርጎ የሚሸለመው ተማሪ ከሌሎቹ ተማሪ በምን ስለበለጠ ነው? በእውቀት ስለበለጠ ነው። ስለዚህ በእውቀት ከሌላው መብለጥን ወይም የተሻለ መሆንን እውቀት ይሰጠናል። ሁለተኛው የሚሰጠን እውቀት አርነት ነው። ማድረግ ያለብንን እንድናቅ በነፃነት እውቀት ይደግፈናል። ሁለተኛው አርነት ነው። ምዕራፍ 9 ላይ ይህንን አርነት ነው ጳውሎስ deal ያደረገው። እኔ ነፃ ነኝ፣ አርነት የወጣሁ ነኝ፣ ግን አርነቴን እንዴት እጠቀማለሁ የሚለውን ጳውሎስን እንመለከታለን። ሌላው ስልጣንን በተመለከተም 9 ላይ ስንሄድ እናያለን። መብትንና ስልጣንም የጣዖት እውነተኛ ተፈጥሮ አዛብቶ መረዳት እሱም አደገኛ ነው። በእውቀት ስም የጣዖትን ምክንያቱም እነሱ አውቀናል ከሚሉት ጣዖት በስተጀርባ አጋንንት መቆሚያ እንዳለው አያዩም ነበረ። ለምን? እነሱ ነገሮችን የሚያዩት በ gnosis እውቀት ነው ወይም በፍጥረታዊ ነው፣ በፍጥረታዊ አይን ነው። Ginosko knowledge ካለን ግን ወይም ከሚታየው በስተጀርባ ካየን ግን ከበስተጀርባው መናፍስት የሚተራመሱበትና የሚርመሰበሱበት ነው። ከጣዖት በስተጀርባ ጨለማ አለ፣ መናፍስት አለ። አንዳንድ ጊዜ አንዳንድ ችግሮችን ለመፍታት ከማየት በላይ ነው። ይሄ scientific knowledge የምንለው gnosis knowledge አንዳንድ ጊዜ በሰዎች ሕይወት ላይ ያለውን በሽታ እንኳ ሰዎች በሕክምና በሽታውን መፍታት ሊያቅታቸው ይችላል። ቁስል ነው የሚቀባ ይሰጡታል፣ አይጠፋም። ቁስል ነው የሆነ ነገር ያደርጋሉ፣ ምንጩንም አያውቁትም። አንዳንድ ጊዜ ለምን ሐኪም አንድን ችግር ከመፍታቱ በፊት ችግሩ መንፈሳዊ ከሆነ መንፈሳዊ ዓለም ይሄንን ችግር ሊፈታ የሚችል ጊኖስኮ ወይም ከማየት ውጪ በመንፈስ ቅዱስ መረዳት ያስፈልጋል። አንዳንድ ችግሮች physical አይደሉም፣ spiritual ናቸው። መንፈሳዊ ዓለም ላይ navigate አድርጎ ያን ችግር ከፈታ ሐኪም በቀባችሁ መድኃኒት ትሻላችኋል። ዝም ብሎ እናንተ ቤት ውስጥም ወጌሻም ዝም ብሎ ቢሰራውም ይሻላችኋል። የሐኪምን እውቀትና የወጌሻን እውቀት ዝቅ ለማድረግ አይደለም። አንዳንድ ችግሮች ግን physical አይደሉም፣ መንፈሳዊ ነው። ኢየሱስ ክርስቶስ ጎብጣ ትሄድ የነበረችውን ሴትዮ እንደገና ማየት የተሳነውን ሰው ሲመለከት ኢየሱስ ይሄንን የዲዳ መንፈስ ይለዋል፣ የጎባጣነት መንፈስ ይለዋል። ጎባጣ ያደረገውን መንፈስ ሲያዘው ሴትዮዋ ቀና አለች ይላል። ዲዳ ያደረገውን አፉ ላይ ያለውን የዲዳ ምክንያት ሁሉም መንፈስ አይደለም፣ physical የሆነው ሰውነታችን የሚበሰብሰውን የማይበሰብሰውን እስካልያዘ ድረስ ይታመማል። የሚታመም አካል አለ። አካላዊ የሆነ በተለያየ መልኩ በአወላለድ ሊሆን ይችላል፣ በተፈጥሮ አደጋ ሊሆን ይችላል። በተለያየ አካላችን ሊታመም ይችላል። ይሄንን በሕክምና እንፈተዋለን። መንፈስ ቅዱስም በፈውስ ይፈተዋል። ከዚህ ያለፈ ግን ችግር አለብን እያልኳችሁ ነው። መንፈሳዊ ችግር አለ። ይሄንን ለማወቅ ግን ጊኖስኮ ያስፈልጋል። ልክ እንደዚሁ ጣዖት ዝም ብሎ ነው ማለት አትችሉም። ለጣዖት የተሰዋውን ምግብ እዛ ሄዳችሁ የምትመገቡ ሰዎች ህብረታችሁ ከአጋንንት ጋር ነው። አጋንንቱ የሚሰራው እናንተ ላይ ይሰራል ነው። ለምሳሌ ዝሙት፣ አንደኛ ቆሮንቶስ ዝሙትን ከምን ጋር ነው ያደረገው? ለምሳሌ አንድ ሰው ከማታምን ሴት ወይም በዝሙት ከምትተዳደር ሴት ጋር አብሮ ይተኛል። አንደኛ ቆሮንቶስ ምዕራፍ 6 ላይ ስጋውን ወስዶ ምን ያደርገዋል? የዝሙት አዳሪዋ ሴትዮ ስጋ ያደርገዋል። በሌላ አማርኛም ዝሙት የምትሰራዋ ሴትዮ የሚሰራባት ጉስቁልና ከሆነ አንተ ስጋ ላይ ጉስቁልና ይሰራል። የሚሰራባት ምንጩ ያልታወቀ ደዌ ከሆነ ስጋ ላይ ደዌ ይሰራል። ለምን? Connected የምትደረግበት መንፈስ ዓለም ላይ ነው። አካልህ መገለጫ ነው የሚሆነው ማለት ነው። ክፍሉ እንደዛ ነው የሚለው። ዝሙትን የከለከለበት አንዱ ምክንያት አንደኛ የክርስቶስን ብልት ወስዳችሁ የሌላ ማድረጋችሁም፣ ሁለተኛ ሰውነት የጌታ ነው። ሶስተኛውስ? ሶስተኛው የሚናገረው ከዝሙት አዳሪ ጋር የሚተባበር አንድ ስጋ ይሆናል። በሌላ አማርኛ ሴትየዋ ላይ የሚሰራው ድህነት ከሆነ፣ ጉስቁልና ከሆነ፣ ሽንፈት ከሆነ፣ ሞት ከሆነ፣ ኃጢአት ከሆነ፣ ሱስ ከሆነ immediately ይጀምረዋል። ለዚህ ነው ብዙ ሰው የሚያደርገው ስድብ የሆነ ነገር ቢያደርግ በንስሐ ይመልሳል። በዝሙት ሰው ግን addicted ከሆነ ዘመኑን በሙሉ አብሮት ይቀጥላል። ለምን? ከዝሙት በስተጀርባ፣ ምክንያቱም መጽሐፍ ቅዱስ ማንኛውም ሰው የሚሰራው ኃጢአት በምኑ ነው ይላል። ማንኛውም ኃጢአት፣ ይሄ ዝሙት የሚለየው ለምንድን ነው ይላል? በገዛ ስጋው ያደርገዋልና ስጋው ላይ stronghold ይሰራል። ይሄንን በምንድን ነው የምናውቀው? ጊኖስኮ አይናችን ተከፍቶ ነው ይሄንን ማየት ያለብን። ዝም ብሎ አንድ ወንድና አንድ ሴት አብሮ ተኝተው ተነስቶ አይደለም። መንፈሳዊ ዓለም transaction አለ። Immediately soul ኣችን፣ body ያችን በቀጥታ ሰይጣን መቆሚያ አለው። አንድ አማኝ በክርስቶስ ኢየሱስ ሲድን የዘላለም ሕይወትን ከመንፈሱ አንጻር ዘላለማዊ እንላለን እንጂ በስጋው ላይ ሰይጣን አይዳብሰውም አይነካውም የሚል ትምህርት የለም። ምክንያቱም ስጋችንን በንጽህና ካልያዝን ስጋችን ላይ ሰይጣን መቆሚያ አለው። ስለዚህ ጳውሎስ የሚነግራቸው ወደ ቤተ ጣዖት እየሄዳችሁ የምታደርጓቸው ማንኛውም ነገር relapse አለው፣ ወደ እናንተ ሕይወትና ወደ እናንተ ኑሮ ውስጥ ይመጣል ማለት ነው። Physical tormentation ን ጨምሮ tormented ማድረግ ይጀምራሉ። መናፍስቶች መቆሚያ ያገኛሉ ማለት ነው። ስለዚህ አንደኛ ቆሮንቶስ ምዕራፍ 10 ከ1 እስከ 13 የሚነግረን ይሄ ነው። ሌላ ቤተ ጣዖት ሄዶ መመገብን ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 6 ላይ ከ14 እስከ 16 ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጻድቅ ከአመፃ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር። ይሄንን ክፍል የሚያወራው ለምንድን ነው? ቤተ ጣዖት ሄዳችሁ ስትመገቡ ትክክለኛ ባልሆነ ባህሪ ከጓደኛ ጋር፣ ጌታን ከማያውቅ ሰው ጋር የባህሪ መወራረስ ሊፈጥርባችሁ ይችላል ነው። ሁለተኛው ማሳሰቢያ ግን አንደኛ ቆሮንቶስ 10 ከ19 እስከ 20 እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነው እላለሁ። እነሱ ናቸው ምናምን ያሉት። ጳውሎስ ግን ወይስ ጣዖት ምናምን እንደሆነ እላለሁ? አይደለም፣ ኢ ገኖይቶ አይደለም፣ no አይደለም። ነገር ግን አሕዛብ የሚሰዉት ለአጋንንት እንደሆነ እንጂ ለእግዚአብሔር እንዳይሰዉ እላለሁ። ከአጋንንት ጋር ማህበርተኛ እንዳትሆኑ። በሌላ አማርኛ ከእግዚአብሔር ጋር መንፈስ ጋር ማህበርተኛ ስንሆን እንደተባረክነው ሁሉ ከአጋንንት ጋር ማህበርተኛ ስንሆን በሕይወታችን ውስጥ theft መሰረቅ ያጋጥመናል። Even ያለ ዕድሜ መሞትም ሊያጋጥመን ይችላል። Prematurely ልንሞት እንችላለን። HIV ተክቶ ሊሄድ ይችላል። Hepatitis C አስቀምጦ ሊሄድ ይችላል። ስለዚህ እቃዎቻችንን በዚህ ምድር ላይ ተመልከቱ። በክርስቶስ ኢየሱስ የዳንነው በመንፈሳችን የተከናወነው ዘላለማችን secured ሲያደርግ በነፍሳችን ውስጥ ያለው ቅድስና እዚህ ምድር ላይ ያለንን ህይወት determine ያደርጋል። The way we live determine የሚደረገው በዚህ ነው። በጊዜ ሁሉ ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር በታች ራሳችሁን አዋርዱ የሚለው ይሄ ነው። ይሄ ሌላው ሐሳብ ነው። ክርስቲያናዊ ስነ ምግባርን ይሄ ምዕራፍ 8ን ከ1 እስከ 13 እንግዲህ እስከ 10 ያለውን ጠቀለልን። ይሄ ነው ተያያዥነታቸው፣ ይሄ ነው። ምዕራፍ 8 ላይ ግን መተን ስንመለከት የፍቅርና የእውቀት ምልልስ ምን ይመስላል? አንዱ ያነሳነው እሱን ስለሆነ ምዕራፍ 9 ላይ ስንመጣስ መብትንና ፍቅርን እናወራለን። ምዕራፍ 10 ላይስ በመንፈሳዊ ዓለም ያለውንና በመንፈሳችን ውስጥ ያለውን የህይወት ስርዓት ለይቶ መኖር። በመንፈስ እንመላለሳለን፣ የጌታ መንፈስ ማደሪያዎች ነን። ይህንንና በጨለማው ዓለም ያለውን ማደሪያና የመናፍስት አሰራርን መለየት፣ discern ማድረግ፣ spiritually ይህን discern ማድረግ ይፈልጋል። የጌታ ስም ብሩክ ይሁን። አንደኛ ቆሮንቶስ ምዕራፍ 8 ከ1 እስከ 13 ለጣዖት ስለተሰዋ ስጋ ሁላችንም እውቀት አለን። ይህንን እስከ 13 ነው የሚናገረው። እኔ እየከፋፈልኩ ላውራ። የቆሮንቶስ እውቀት ምን እንደሚመስል አራት ማነው ሶስት እውቀቶችን እናያለን። ሶስት እውቀት፣ ብዙ ነገር አምስት ስላወራው ሶስት ሶስት ከዚህ ከ8 9 1 10 1 አድርገን ነው አምስት ያደረግናቸው። የቆሮንቶስ እውቀት ቁጥር 1 ለጣዖት ስለተሰዋ ስጋ ሁላችንም እውቀት እንዳለን እናውቃለን። ቁጥር 4 እንግዲህ ለጣዖት የተሰዋ ስጋ ስለ መብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ቁጥር 8 መብል ግን ወደ እግዚአብሔር አያቀርበንም፣ ባንበላ ምንም አይጎለንም፣ ብንበላ ምንም አያተርፈንም፣ ይህንን እናውቃለን። እዚህ ክፍል ላይ በተለይ በሁለቱ የተጠቀሱት እናውቃለን የሚለው ቃል gnosis የሚለውን ስለሚወስድ ነው እውቀት ማውራት ያለብን። የትኛው ነው እነዚህ ሰዎች የመንፈሳዊ ሕይወታቸውን guide ለማድረግ የተጠቀሙበት pillar knowledge ወይም የቆሙበት እውቀት የትኛው እውቀት ነው? የትኛው እውቀት ነው? እውቀት neutral የሚባል እውቀት ወይም ደግሞ ምንጩ ያልታወቀ የሚባል እውቀት የለም። ሁለተኛ የኔ የሚባልም እውቀት የለንም። ማንኛውም እውቀት ምንጩ መንፈሳዊ ነው። ማንኛውም እውቀት ምንጩ መንፈሳዊ ነው። ዓለማዊስ? ዓለማዊ የሚባል ወይም የሰው የሆነ ምናምን መልካም ክፉም ካለ እንግዲህ መጽሐፍ ቅዱስ ክፉና ደግ የሚለውን እውቀት ከጨለማ ካደረገው በዓለም ላይ እውቀት ምንጭ አለው። ስለምናውቀው መጠንቀቅ ያለብን እውቀቱን ከየት እንዳመጣ ነው ማወቅ ያለብን። እውቀት ምንጭ ስላለው ነው። ወይ የዲያብሎስ ነው ወይ የእግዚአብሔር ነው። የዲያብሎስ ሁልጊዜ በእግዚአብሔር ሐሳብ ላይ ከፍ የሚል ነው። መሀል የሰፈረ ከሁለቱም ከዲያብሎስም ከእግዚአብሔርም ያልሆነ የሚባል neutral ground knowledge የለም። እውቀት ሁልጊዜ መረጃ ነው። መረጃው ደግሞ ከበስተጀርባ ዓለም አለው። ወይ መንፈሳዊ ነው ወይ ደግሞ ማን ነው? ወይ እግዚአብሔር ነው ወይ ደግሞ የጨለማው ዓለም ነው። ስለዚህ መጽሐፍ ቅዱስ ላይ እውቀት የሚለውን ቃል በተለያየ ትርጉምና አግባብ ተጠቅሶ እንመለከታለን። እኔ ያሳየኋችሁ ወደ 10 የሚጠጉ እውቀቶችን ተናግሬያለሁ። አሁን ግን እዚህ ክፍል ላይ ብቻ ያሉትን እውቀት አስመርኩዤ እውቀት እንዴት እንደሚገናኝ አያይዘህ ንገረን ስላላችሁኝ ይህንን አያይዤ እናገራለሁ። መጽሐፍ ቅዱስ ላይ በዚህ ክፍል ላይ እውቀት የሚለው ቁጥር 1 ላይ ለጣዖት ስለሰዋ ስጋ ሁላችን እውቀት አለን። እቺ እውቀት የምትለው እዚህ ክፍል ላይ ያለችው እውቀት ኦይዳ የሚል እንግሊዘኛ ይወስዳል። ማነው ግሪክ ቃል ይወስዳል። ኦይዳ ማለት awareness knowledge ወይም ደግሞ ነገሮችን የምናቀበት ወይም ንቃተ ህሊና consciousness የሚለው ኦይዳ ከሚለው ቃል ነው የመጣው። ንቃተ ህሊና ወይም የምንነቃበት ወይም በውስጣችን real ሆኖ የተረዳነው እውቀት በአእምሯችን conviction ን የፈጠረ የመረጃ እውቀት ሳይሆን ነገሩ ልክ ነው ብለን ያመንበት awareness ን የፈጠረልን እውቀት ነው። ያው እንግሊዘኛና ግሪክ ስለሚበዛው ወደ አማርኛ ለማውረድ ራሱ ንቃተ ህሊና ራሱ እንግሊዘኛ እኮ ነው ራሱ አማርኛ ንቃተ ህሊና ምንነቃበት እውቀት ምንነቃበት እውቀት ማለት ነው። ምንነቃበት እውቀት ሁለት አይነት እውቀት አለ። አንዳንድ ጊዜ ከመናፍስት ዓለም የሚወረወር እውቀት ያነቃናል። የሚያነቃን ወደ ምንድን ነው የሚያነቃን? ወደ ጨለማው ዓለም ያነቃናል። ከእግዚአብሔር የሚወረወር እውቀት አለ። ሰይጣን ሁልጊዜ እውቀትን የሚልከው ለ temptation ነው። እግዚአብሔር እውቀትን የሚልከው ለ inspiration ነው። የእግዚአብሔር እውቀት አብርሆት ሲባል የሰይጣን እውቀት ደግሞ ፈተና ይባላል። ፈታኝም ቀርቦ ኢየሱስ ክርስቶስን ሶስት ጥያቄዎች ጠይቆታል። የእግዚአብሔር ልጅ ከሆንክ ብሎ አዳምንም እንደዚሁ እኔና እናንተንም እንደዚሁ። ለዚህ ነው አዲስ ኪዳን ላይ ከ15 በላይ ይሄ ጥቅስ ውሏል። አታውቅምን በሚል የዋለ ጥቅስ ነው። Awareness የሚለውን ይሄ ኦይዳ የሚለውን ቃል ይይዛል። ከሌላ ክፍል አንድ ብቻ አንብቤላችሁ የሚቀጥለውን ሐሳብ ላብራ። ሮሜ 6:16 ለመታዘዝ ባሪያዎች እንድትሆነው ራሳችሁን ለምታቀርቡበት ለሱ ለምትታዘዙት ባሪያዎች እንደሆናችሁ አታውቁም? ወይም ለሞት የኃጢአት ባሪያ ወይም ለጽድቅ የመታዘዝ ባሪያዎች። ሌላ ደግሞ ማንን አንስቻለሁ? እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለምን ይሆናል? ለበጎ እንደሚደረግ እናውቃለን። ጳውሎስ ይህን ክፍል የሚናገረው ምንድን ነው? እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ በጎ ስለሆነ እናውቃለን አይደለም የሚለው፣ ለበጎ እንደሚለወጥ ተያይዞ ለበጎ እንደሚሰራ እናውቃለን። ከዚህ ጋር ማንን አያይዘን አንስተናል? ዮሴፍን። ዮሴፍን የጠራው እግዚአብሔር ነው። ወንድሞቹ ለባርነት የሸጡት። የዮሴፍ ትልቁ መከራ ልብሱ ናት። ተሰፋለት ልብስ። ይህንን ልብስ ወንድሞቹ ቀኑበት፣ በደም ነክረው ለአባቱ አሳዩት። በዚህ ደም በዚህ ልብስ ምክንያት ተሰደደ። ከዛስ በኋላ ጴጢፋራ ቤት ሲገባ ልብስ ቀደደች። ከዛስ በኋላ መጨረሻ ላይ ግን እግዚአብሔር የማይቀደድ የማይወሰድ ልብስ ለዚህ ሰው ሰጠው፣ የንግስና ልብስ። ወደዚህ ልብስ ከመምጣቱ በፊት ብዙ ልብሶች ግን ተቀደዋል። ብዙ ልብሶች ደም ነክረዋል። እነዚህ በሙሉ ግን ይህን ሰው አላቆሙት። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ተያይዞ ለምን ይሰራል? ለበጎ ይሰራል።
ስለዚህ በእግዚአብሔር መለኮታዊ ጥሪ ውስጥ ወይም በእግዚአብሔር የመለኮታዊ ሐሳብ ውስጥ በሕይወታችን ውስጥ ወደቀ፣ ለማ፣ ጠፋ የምንለው የለም። ለዚህ ነው የገላትያ ጸሐፊ ላይ ጳውሎስ ሲናገር በእናቴ ማህፀን ሳለ ጠራኝ ይላል። ይሄ ሰውዬ በእናቱ ማህፀን ከሆነ የተጠራው አይከብድም? ጭንጋፍ ነው፣ የ7 ወር ልጅ ነው ተብሎ ይታመናል።
ነው አፍ ውስጥ ባለ መልካም መዓዛ ነፍሳትን እየበላ የሚያድገው ራሱ። ቁራ እኮ no ልኳት እኮ አትመጣም። እግዚአብሔር ከላካት ነው ማትቀረው። Reference ቢፈልገው ቢያጣቅስ እኮ እኔ ቁራ አይመቸኝም ዘፍጥረት ምዕራፍ 6 እግዚአብሔር ወይ ቢል እኮ እኛውን ተብሎ ተጽፏል እንደምንለው ቢል እኮ ያዋጣዋል። እግዚአብሔርን trust አድርጎ ቁራ አዝዣለሁ ያለው እግዚአብሔር ራሱ ነው ቀጥታ እና እሺ ብሎ እግዚአብሔርን ይዞ የሚደበቅ ሰው ነው። ኤልያስ ፈፋው ሲገባ እግዚአብሔር ተፈልጎ አይገኝም። ሰማይን ጥርቅምቅም አድርጎ አብረው ነው የሚገቡት። እና እግዚአብሔርን ይዞ የሚደበቅ አይነት ሰው ነውና ገብቶ ቁጭ አለ። ከወንዙ ይጠጣል ይላል። ጠዋትና ማታ ቁራው ምግብ ይዞ ይመጣል። ስጋና እንጀራ ይዞ ይመጣል። ያው take away እንደማለት ነው። ቁራ ታውቃላችሁ፣ በጣም ዝርክርክ ነው። የትም ነው የሚበላው። ኤልያስ ደግሞ አይሁዳዊ ቀጥሎ ነብይ ነው። በጣም የተመረጠ ነገር የሚበላ ሰው ነው። በቁራ ዝርክርክነት፣ በኤልያስ ቅድስና። ስለዚህ ቁራው ከተመረጠ ቄራ ነው የሚያመጣው። እንደ ልክ አረ የእግዚአብሔር ቄራ እንደማለት ነው። እግዚአብሔር ነው የሚልከው። ይሄን ይዘህ ሂድ ለኤልያስ ይለዋል። ለራሱ የፈለገበት ይብላ፣ ለኤልያስ ግን ይሄን ይዘህ ሂድ ይለዋል። ኤልያስም ጠዋት ይበላል፣ ማታ ይበላል። ያው ስጋ ነው ያመጣለት ነበር የሚለው አለ። ጥሬ ነገር ነው የሚበላው። I think የነቢያት ምግብ ነው። እዚህ ቤት ስመጣ እስታለሁ፣ ብዙ ጊዜ ብዙ ጊዜ እስታለሁ። መድረኩን ጥሩ አላረጋችሁትም። እና ከድሮ ጀምሮ ነው ማለት ነው አይደል? ጥሬ ይመጣለታል፣ ውሃ ይጠጣል፣ ጥሬ ይበላል፣ ውሃ ይጠጣል፣ ጥሬ ይበላል። አንድ ዓመት ተኩል ሰለቸው ምግብ። ወንዙ ደረቀ የሚል ቃል አለ። ወንዙ ደረቀ የሚለው ኤልያስ ሰማይ ስለዘጋ ምንጩ ደረቀ። ሲደርቅ እግዚአብሔር መጣና ኤልያስ ቁራው ከመምጣት አልደከመም፣ ወንዙ ነው የደረቀው። አንድ ዓመት ተኩል ያህል በጣም faithful ሆኖ ቁራው ይመጣል ምግብ ይዞ። እና ኤልያስም ከሰዓት እንዳቀር አይለውም። ቁራው ከእግዚአብሔር ጋር ነው deal የሚያደርገው፣ ከኤልያስ ጋር አያደርግም። የኤልያስን አማርኛም አይሰማም፣ የኤልያስን ቋንቋውንም አይሰማውም። ከእግዚአብሔር ነው understand የሚያደርገው ነገሩን። እና ልክ ውሃው ሲደርቅ ተነሳ አለው። የት ልሂድ አለው። ወደ ሲዶና ሂድ አለው። ሲዶና ማለት እኮ እስራኤል አይደለም፣ የኤልዛቤል የትውልድ ሀገር ነው። ኤልዛቤል የሲዶናው ንጉስ ልጅ ናት። ወደ ሲዶና ሂድ፣ በዓል የሚመለክበት ሀገር ነው። ሰራብታ የምትባል መንደር አለች አለው። ሰው ሀገር፣ ሰው ሀገር፣ ሰው አምላክ ያለበት ቦታ እዛ ሂድና ሰራብታ የምትባል መንደር አለች፣ ትመግብ ዘንድ አንዲት ሴት ደሞዝ አዝዣለሁ አለው። እሺ ብሎ ከእስራኤል ወጥቶ ሲዶና ሄደ። ሰራብታ እንዲህ ተዳፋት መሬት ነገር አላት እና ተዳፋት መሬቷ ላይ ወጥቶ ቁጭ አለ። ይጠብቃል፣ የት አለች ብሎ። ብዙ ሰው ሊያልፍ ይችላል። በይዞ እሷ መታ ማገዶ ስለቃቀም አንቺ ሴት አላት። አቤት ስትለው እምጠጣው ውሃ አምጪልኝ። እሺ ብላ ስትሄድ በዛውም እንጎቻ ጋግረሽ ለካ መግቢያ ነው፣ ውሃ አምጪልኝ። አንድ አመት ተኩል እዛ ቤት ነው የሚኖረው። ገና introduction ነው። እና በዛውም ምግብ ቂጣ ጋግረሽ፣ ስጋ በጣም መሮታል፣ ምግብ ልቀይር ቂጣ ጋግረሽ አምጪልኝ። ዘይትና ዱቄት አይደል ቤቷ ያለው? ልክ እንትን እንደማለት ነው። ምንድነው ጨጨብሳ አይነት ነገር ነው። ሰልችቶታል ስጋ። እና በቂጣ አድርገሽ አምጪልኝ ስላት እኔና ልጄ በልተን የምንሞታት ጥቂት ናት የቀረችን፣ ለአንተ አይበቃም፣ ባይሆን ውሃውን ላምጣልህ ስትለው ሲዶና ገብቶ የእስራኤል አምላክ ሕያው እግዚአብሔርን አለ። ሲዶና ነው ያለው፣ እስራኤል ውስጥ አይደለም ያለው። በዓል ነው የሚመለከው። የእስራኤል አምላክ አለ ሕያው እግዚአብሔርን አላት። ዱቄቱና ዘይቱ ከማድጋና ከማሰሮ አያልቅ፣ መጀመሪያ ጋግረሽ አምጪ አላት። እኔ መቼስ መጽሐፍ ቅዱስ ላይ በጣም ጥያቄ ከሚኖርብኝ ክፍሎች መካከል አንዱ ይሄ ነው። ዱቄት ሲያልቅባችሁ እናንተ ወፍጮ ቤት፣ ዘይት ሲያልቅባችሁ ሱፐር ማርኬት ነው የምትሄዱት። እቺ ሴትዮ አገር እኔ ኤልያስ አይገርመኝም። በቁራ አንድ ዓመት ተኩል ሲበላ የኖረ ሰውዬ ማድጋ ምናምን ላይ ዘይት ይመነጫል ቢል ብዙ አይገርምም። እሷ ግን ትገርማለች። ሲዶናዊት ሆና አምና ወደ ቤቷ ሄደች፣ ጋግራ ይዛለት መጣች ይላል። ቀጥሎ የረሃቡ ዘመን እስኪያልቅ እንዲኖሩ የሚል ቃል አለ። እዝራ ምን እንደነካው አላውቅም፣ ለምን እንዳላብራራው። እኔ ብሆን አንድ ምዕራፍ ሰጠዋለሁ። ሰዎቹ እኮ focus ኣቸው በጣም የተለየ ነው።
እኔ ብሆን ይገርማል፣ ዱቄቱ ሲበዛ አበዛዙ ብዬ የዘይቱ እንዴት እንደሚመነጭ ብታየው። እነሱ እሱ ጋር የሉም፣ እግዚአብሔር ጋር ናቸው። አንድ አመት ተኩል እንደዚህ ኖሩ ይላልና እየዛቀች እሷም ከየት መጣ አትልም፣ ትዝቃለች፣ ዘይቷን ታረጋለች። የረሃቡ ዘመን አለፈ። እግዚአብሔር መጣና ተነሳለሁ ብድግ አለ። በቃ አሁን ወደ እስራኤል ተመለስ ሲለው ልክ ሲለው የዛች ሴት ልጅ ሞተ ይላል። ሲሞት ለምንድን ነው የመጣኸው አለችው። ቤቴ ብላቴናዬን ልትወስድ ነው አለችው። ኤልያስም ወደ እግዚአብሔር ጮኸ ይላል። እግዚአብሔር ሆይ የብላቴናውን ነፍስ መልስ። እግዚአብሔርም መለሰ ይላል። ሄደ እስራኤል ገባ። ምዕራፍ 18 ያ ብዙዎቻችሁ ታውቁታላችሁ። የበኣል ነቢያትን አሰበሰበ፣ 450 አሳረደ። ያው እሳት አውርዶ ምናምን ጨራርሶ አሳረደ። ምዕራፍ 19 ያነበብኳት ክፍል ከኤልሳ ጋር የሚገናኝበት ምዕራፍ 19 ላይ ምዕራፍ 18 ነቢያትን እንዳሳረደ ኤልዛቤል ስትሰማ መልእክተኛ ላከችበት። አንተ እንደ ቀልድ የኔን ነቢያቶች አሳረድክ፣ ነገ በዚህ ሰዓት አለችው ያንተ ጭንቅላት ራስ ላይ ከቆየ እኔ ኤልዛቤል እንደዚሁ ልሁን አለችው። ፈራ የሚል ቃል አንብባችኋል። እኔ አሁን አንዳንድ ሰው እንዴት አንዲት ሴት ይፈራል ይላል። አንዲት ሴት ናት እንዴ? አገር እኮ ናት። አክዓብን ነዳችሁ የሚል ቃል አንብባችኋል። ሰውየው ወንበር ላይ ተቀመጠ እንጂ እሷ ናት እኮ እስራኤልን drive የምታደርገው እሷ በጣም spirit filled ናት። ብቻዋን አይደለችም፣ demon ናት። ደሞ ታደርገዋለች። ብዙ ነቢያት አሳርዳለች። አሳርድሃለሁ አለችው። ብድግ አለ። አንድ ብላቴና አብሮን ነበር። የአንድ ቀን መንገድ ያህል ይዞት ሄደና ፈራ። ከዛ ደከመው። ልጁን እዛ ትቶ የሆነ እንትን ስር ጋደም አለ። ዋርካ ነገር ትልቅ ዛፍ ስር ጋደም አለና እግዚአብሔር ሆይ አለው። አቤት፣ እኔ እኮ ከአባቶች አልበልጥም አለው። ውሰደኝ። አብርሃምን የሚያክል ትልቅ ሰው ከፊቱ የእምነት አባት የሌለ ሰው ጨርሷል እኮ አምኖ ሞቷል። ውሰደኝ። እንዲህ ዳዊትን የሚያክል ሙሴ ትልልቆቹ እኮ ሞቷል። ምንድነኝ እኔ? ውሰደኝ። ኧረ ይህቺ ሴት ታገለኝ ውሰደኝ አሉ። እግዚአብሔር እርቦት ነው ብሎ ምግብ ላከለት። ሰው ሲርበው በጣም ይነጫነጫል ታውቃለህ። ይብላ እስቲ ቆይ ይብላ ብሎ ሆዱ ባዶ ነው። እውነቱን ነው ደግሞ እኮ ሲበላ ጸጥ አለ አይደል? በልቶ ተኛ የሚል ቃል አለ። አይራባችሁ መቼም የጸሎት ርዕስ ራሱ ይቀይራል። ይሄ ባዶ መልአክ ምግብ ይዞ መጣና አቀረበለት። በላ ይልና ተኛ። እኔ ይህም ቃል በጣም ጥያቄ አለብኝ። እንዴት ሰው መልአክ አጠገቡ ምግብ ይዞለት መጥቶ በልቶ እንዴት ይተኛል? መልአክ አይቶ። እኛ እኮ መልአክ የሚመስል ስናይ የመላእክት አገልግሎት የሚል እንጽፋለን። መልአክ የሚያክል ነገር serve አድርጎት አመሰግናለሁ ብሎ በልቶ መልአኩ ሳይሄድ ነው የተኛው። መልአኩ ድጋሚ መጣ። ከ4 ሰዓት በኋላ ተፈጭቶ ያልቃል። ድጋሚ መጣ፣ ቀሰቀሰው። ተነስ ተነስ፣ አቤት አለው። ብላ አለው። ተመልሰህ እንዳትተኛ አለው። አሁን የምተኛ ብላና ወደ ኮሬብ ሂዳለሁ። የሚገርማችሁ በላ ይልና በበላው ምግብ ኃይል እስከ እግዚአብሔር ተራራ 40 ቀንና 40 ሌሊት ተጓዘ ይላል። ምን አይነት ምግብ ነው 40 ቀን 40 ሌሊት የሚያስጉዝ? የተለየ ነው፣ normal አይደለም። ሄደ እግዚአብሔር ፊት ቆመ አይደል? ተራራ ላይ ወጣ። ቅድም ውሰደኝ ያለው እግዚአብሔር ፊት ነው። ቅድም ያው ዝም ብሎ ነው የጸለየው። አሁን እግዚአብሔር ፊት መጣ እና እግዚአብሔር ፊት ቆመና መሬት ተንቀጠቀጠ ይላል። እኔ መቼስ የድሮ ነገር ከባድ ነው። እንኳን አዲስ ኪዳን መጣን እንደዚህ አይነት ነገር የለም። ያስፈራል አይደል? እግዚአብሔር ራሱ አመጣጡ መሬት ተንቀጠቀጠ ይላል። ኤልያስም ዝም ብሎ ቆመ ይላል። ሰዎቹ ራሱ ግን ይገርማሉ። የብሉይ ኪዳኖቹ ዝም ብሎ ቆመ ይላል። ያያል። አለት ሲሰነጠቅ ዝም ብሎ ያያል። እሳት ሆነ ይላል። ዝም ብሎ ያያል። ታላቅ ጸጥታ ሲሆን ፊቱን ሸፈነ። እግዚአብሔር መጣ አለ። ጸጥ ሲል ፊቱን ጋረደ። ለምን መሰለ? እግዚአብሔርን ካየ ይሞታላ። ነብይ ስለሆነ አይተርፍም። አይኑን ጨፈን አይልም፣ ፊቱን ጋረደ። ይጨፍናል እኮ አይኑን፣ በስህተት ግን ሊገልጥ ይችላል። ስለዚህ ፊቱን ሸፍኖ ሙሉ በሙሉ no no ብገልጥም ካየው ይገለዋል። እግዚአብሔርን ያየው ይሞታል፣ ማንም እንዳያየኝ ብሏል። ጸጥ አለ እና ኤልያስ በጣም deep ነው እንትኑ ጸጥታው ነፍስ ድረስ ነው የሚገባው። ጸጥ ሲል ኤልያስ አለው እግዚአብሔር። እግዚአብሔር አይገርምም? በስሙ ጠሩ። ኤልያስ አለው።
አቤት አለው። ምን ታደርጋለህ አለው። ያውቃል እኮ፣ አብሮት ለመስራት ፈቃድ እየጠየቀው ነው፣ ስለማያውቅ አይደለም። ምን ታደርግ? አባቶች ነቢያቶች ተገለዋል፣ እኔም ብቻዬን ቀርቻለሁ፣ ነፍሴን ይሿታል። እኔ ለአባቶች አምላክ ቀናሁ አለው። ውሰደኝ ብሎታል ቅድም። እግዚአብሔርም ድጋሚ መጣን፣ ምን ታደርጋለህ አለው። ለአባቶች አምላክ ቀና፣ ውሰደኝ የምትለዋን ቃል አላወጣትም። ታውቃለች፣ አንዳንድ ጸሎቶቻችን እግዚአብሔር ፊት ቢሆን አይጸልዩ። ፊት ለፊት ብታገኘው ካንተ ጋር መኖር ይሻለኛል። እሱም ዝም ይለናል። የፈለግነውን ስንጸልይ የሆነ ቀን ብቅ ሲል እሞትልሃለሁ እንለዋለን። የፈለግከውን አርግ፣ እኔ እቃ ነኝ ነው የምንለው፣ ተጠቀምብኝ ነው የምንለው። ኤልያስ ፊት ለፊቱ እግዚአብሔር ሲመጣ ለአባቶች አምላክ ቀናሁ አለው። ገሏቸዋል፣ የኔን ነፍስ ይፈልጋሉ ሲለው እግዚአብሔር መጣና አይዞ አላለውም። በመጣበት መንገድ ተመልሰ ይሄዳል። በምትክ ኤልሳን በሶሪያና በሰማሪያ ላይ አዛሄልና እዩን ትቀባልኛለህ፣ ተመለስ አለው። አትሞትም ነው በሌላ ቋንቋ። ተመልሶ መጣ። ኤልሳን ሊያገኘው መጣ እና እየመጣ እያለ ኤልሳ በ12 ጥማድ በሬ መካከል ሁለት ይዞ ያርሳል። በጣም ባለጠጋ ነበር። የዛሬ 2800 ዓመት 12 ጥማድ በሬ ያለው ሰው እንኳን የዛሬ 2800 ዓመት አይደለም ዘንድሮ 12 ጥማድ በሬ ያለው ሰው ተሸላሚ አርሶ አደር ነው። ምን ያህል ባለጠጋ እንደሆነ መሳል ነው። እያረሰ እያለ ኤልያስ መጣና ኤልያስ ያው church ብዙ አልኖረም፣ እንዲያው አማኞች መሀል ምናምን ብዙ አልኖረም። ሲበላም ወይ ቁራ ወይ መልአክ ምናምን ነው የሚያመጣለት። Social life ኡ ብዙ ጥሩ አይደለም። እና ኤልሳን አየው። የአሜሆላ የሳፋጥ ልጅ ነው። አየው ሰፈሩ ሄዶ ከዛ በቃ ሳልፍ በመጎናጸፊያ ነካ አደርገዋለሁ ከገባው ይምጣ እኒህ ምናምን የለም ኤልያስ ጋር። እስቲና ጥሩ የአገልግሎት ጥሪ ያለብህ የሚል ነገር የለም። እንደነ ፓስተር አይደለም። እና እያለፈ እያለ ዝም ብሎ በመጎናጸፊያው ገረፍ አድርጎት ሄደ። ልጁ ያርሳል እንጂ እሳት ነው። ሮጦ መጣ ይላል። ጌታዬ ሆይ አለው፣ አንዴ ጠብቀኝ ቤተሰቤ ልሰናበት አለው። አውቀኸዋል አይባልም እንዴ? ቢያንስ ምን አድርጌ ላለው ተመለስ አለው። ይሄንን አልፎ መምጣት ብቻ ጥሪ እንዳለው ያስታውቃል። ምንም ባይሰራበት ራሱ ልጁ እንዲያው ለምኖ አቆመው ይላል። ተመለሰና ሁለቷን አርዶ 10ሯን አስቀምጦ አይደል ስሩበት ብሎ ተከተለው ይላል። እኔ አንድ የሆነ መዝሙር ሰምቻለሁ፣ 12 ጥማድ በሬ አርዶ የወጣው የሚል። ሁለት ነው ያረደው አይደል? መመለስ ቢፈልጉ ጊዜ ነበራቸው የሚለው ዕብራውያን ላይ ለዛ ነው። ልመለስ ቢል 10 አለው by the way በስሙ። እምቢ ብሎ በዛው ስለቀረ ነው እግዚአብሔር አምላካቸው ተብሎ ሊጠራ አላፈረም የሚለው። ቁልፉን በር ቆልፈው ወደ ደጅ ጥለውት ስለመጡ ነው። እድል አጥተው አይደለም። No ይበልጣል ብሎ ነው። ለዛ ነው እግዚአብሔር አምላካቸው ነኝ አለ። አምላካችን ነው አይደለም ያሉት፣ አምላካቸው ነው። ከላይ ወደ ታች የወረደ ድምጽ ነው። By the way እግዚአብሔር ነው አምላካቸው ነኝ ያለው እንጂ አምላካችን ነው አይደለም ያሉት። ለነዚህ እኔ ነኝ አምላክ አለ። ኢየሱስ ጌታ ነው። እና ሲከተለው ኤልያስን መከተል by the way እንደምናነበው አይደለም፣ ህመም ነው። እንዳልኳችሁ aggressive ነው። ሲቆጣ ይቀነዋል አይደል? አሁን እሳት ይቀነዋል። ወርዳ ትብላ ይላል እኮ አላነባ 102 ሰው እኮ ከመሬት ወደ ሆነ ቦታ ልኳል አይደል? እሳት ወርዳ ትብላ ይላል። ደግሞ እግዜርም አብሮት አለ። ጥርግ። ለነገሩ መጽሐፍ ሲናገር ሁለተኛ ነገሥት ምዕራፍ 1 የምታሉት የጌታ መልአክም ኤልያስ አጠገብ ቆሞ ነበር የሚል ቃል ነው ያለው። እሳት ወርዶ ይብላ ምናምን ሲል መልአክ አጠገቡ ቆሞ መልአኩ ነው በል። ታውቃላችሁ፣ መልአክ ድካም አያውቅም፣ ህመም አያውቅም፣ ቁስል አያውቅም። እሳት ወርዶ ይብላ ጥርግ ነው የሚያደርገው። ኤልሳ ኤልያስን ሲከተለው painful ነው መንገዱ። የ12 ጥማድ በሬ ጌታ ተብሎ አይደለም የሚከተለው፣ እጅ አስታጣቢ ነው። የምትፈልጉት ነገር ከእናንተ የሚፈልገው ነገር አለ። እሱን መስጠት ከቻላችሁ የምትፈልጉትን ይሰጣችኋል። ክብሩን ጠብቆ ክብርን ፈልጎ አይሆንም። ያኛውን ክብር ለማግኘት የራሱን ክብር መጣል ነበረበት።
አየ ተከብሮ አይመጣም። ኤልያስ ጋር እጅ አስታጣቢ ነው፣ ሎሌው ነው። አንቱ አይለውም ኤልያስ ሊልከው ይችላል። ኤልያስን ብቻ አይደለም፣ ኤልያስ ላይ ያለውንም ነገር ማስቀጠል አለበት።
እንዲያስተዳድረው እንዲመራው የተሰጠውን ነገር መምራት ያቃተው ደካማ ሆኖ ተገኘ እንጂ። አሁን ሰይጣን በወደቀው በሰው በኩል በዓለም ላይ እየሰራ ስለሆነ በማይታዘዙ ሰዎች ላይ የሚሰራ መንፈስ እንዳለው ቅዱስ ጳውሎስ ኤፌሶን 2 ከቁጥር 1 ጀምሮ ባለው ክፍል በአመፀኛው ዓለም ላይ ሆኖ ወይም አመፀኛ በሆኑ ሰዎች በኩል ፈቃዱን የሚፈጽመው ሰይጣን ወደ ኢየሱስ ክርስቶስን ለማስገደል በጸሐፍት ፈሪሳውያን በኩል መምጣቱን፣ እነሱን ሐሰተኛ ከሳሾች አድርጎ ማደራጀቱን፣ እነሱን በኢየሱስ ክርስቶስ ላይ ማዝመቱን ያየው ጌታ ኢየሱስ ክርስቶስ አሁን የዚህ ዓለም ገዢ ወደ እኔ ይመጣል፣ ግን በእኔ ላይ ምንም ነገር የለውም አለ። ውጤቱ እንደዚህ ይሆናል። ይሄ ዮሐንስ 14 ቁጥር 30 ላይ ያለው ነው ጌታችን ኢየሱስ ክርስቶስ። ውጤቱ ምንድን ነው የሚሆነው? የዚህ ዓለም ፍርድ ደርሷል። የዚህ ዓለም አምላክ የሆነው ላይ ይፈረዳል። ሰይጣን እልቅናውን ያጣል። ዕብራውያን ምዕራፍ 2 ቁጥር 15 ላይ እንደተጻፈው በሞት ላይ የነበረው ስልጣን ይሻራል። ይህን ስልጣኑን ከማጣቱ ጋር ተያይዞ ጌታ ኢየሱስ ለዮሐንስ ለባለ ራእዩ ፍጥሞ ደሴት ላይ በተገለጠበት ጊዜ አትፍራ፣ እኔ ነኝ፣ እኔ ከዘላለም እስከ ዘላለም ሕያው ነኝ፣ ሞቼም ነበር፣ ነገር ግን ሕያው ሆኛለሁ በማለት የሞትና የሲኦል መክፈቻ በእጁ እንዳለ መናገሩን እናያለን። ራእይ ምዕራፍ 1 ቁጥር 17 ላይ እና ቁጥር 18 ላይ። ይሄም ከዚህ የከበረ ሞቱ የተገኘ ውጤት ነው። የሰይጣን ስልጣን ተገፎ በሞት ላይ ስልጣን ካለው ክፉ እኛ ፈልሰን ወደ ፍቅሩ ልጅ መንግስት የመሻገራችን ታላቅ ስራ ነው። የጌታ ጸጋ ይህንን ያብራላችሁ ወገኖች። የክርስቶስ መስቀል በዚህ መጠን ሲገባ እንዴት ደስ ይላል! የለቅሶ አይደለም፣ የምስጋና ርዕስ ይሆናል። እግዚአብሔር እንዲህ ባለ አስጨናቂ መንገድ እኛን ለማትረፍ በልጁ ላይ የወሰደውን እርምጃ አይተን አድንቀን ለአምላካችንና ለአባታችን ክብርን እንድንሰጥ ይጋብዘናል። ደግሞ የተሞተልን እኛ፣ ዋጋ የተከፈለልን እኛ እንንጓደዳለን። ሞት ሆይ መውጊያ ወዴት አለ? ሲኦል ሆይ ድል መንሳት ወዴት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ግን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ክብር ይሁን እንዳለ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 51 ጀምሮ እስከ ምዕራፉ ፍጻሜ በተናገረው ክፍል ውስጥ ሞት የተሸነፈበትን የጌታን የማዳን ሥራ በመንጓደድ በፉከራ መልኩ ማቅረቡን እናያለን። ስለዚህ እየተንጓደድን በጌታ ተመክተን፣ በጌታ ተመክተን፣ በጌታ ኮርተን፣ በጌታ ኃይል እግዚአብሔር ያደረገልንን አስተውለን ሞት ሆይ መውጊያ ወዴት አለ አምልጬሃለሁ የምንልበት ርዕስ ይሆንልናል። ገብቶን ከሆነ ይህን የምናደርገው። ግን አንዳንዴ እንደሱ አይደለም። በብዙ ሰው ሕይወት ያሳዝናል፣ ያሳዝናል። መከራውን እናስባለን፣ እኛም በመከራ ውስጥ እናልፋለን። ስቅለቱን እናስባለን፣ እኛም የመስቀል ያህል መከራ ለመቀበል እንታገላለን። የእሱን መከራ የምናስታውሰው እኛም በመከራ ውስጥ እያለፍን ነው። እረፍት ሆኖልን ሳይሆን፣ ኮርተንና ተመክተን ሳይሆን፣ እኛው ራሳችን በዛው አይነት የስቃይ ሕይወት እያለፍን ማሰብ እንፈልጋለን። ለምን? ምን ለማግኘት? ማንን ለማስደሰት? ማንን ለማስደሰት? ዕዳ ተከፈለልህ እኮ ነው ማሰኘት ያለበት። ያንተን ሞት ጌታ ኢየሱስ ክርስቶስ ሞተ። ከሞት ማምለጥህን ነው ማሰብ ያለብህ። ስለ አንተ እግዚአብሔር አንድ ልጁን ለመስቀል ላይ ሞት አሳልፎ ሰጠ።
ከሞት ኃይል አንተን ለማዳን፣ እኛን ለማዳን፣ ይህንን የምንሰማ ሁላችንም እኛን ለመታደግ ክብር ለስሙ ይሁን ነው ማለት ያለብን። ሞቱ ቢያሳዝነንም የተከፈለው ዋጋ ለእኛ መከፈሉ ደግሞ ደስታ ነው። ከዚህ የተነሳ ደስ ሊለን ነው የሚገባው። በዚህ ቀን እግዚአብሔር በእሱና በእኛ መካከል የነበረውን የጸብ ግድግዳ ያፈረሰበት፣ መጋረጃው ለሁለት የተሰነጠቀበት፣ ርቀን የነበርነው በክርስቶስ ኢየሱስ ደም ሆነን ወደ አብ የቀረብንበት፣ በተመረቀ በአዲስና በሕያው መንገድ ወደ እግዚአብሔር ለመግባት እግዚአብሔር አዲስ የሆነውን ሕያው የሆነውን መንገድ የከፈተበት በኢየሱስ ክርስቶስ ሥጋ በኩል ማለትም በመጋረጃው በከበረው ደሙ በኩል ከእግዚአብሔር ጋር ለመሆን ወደ እግዚአብሔር የቀረብንበት እጅግ የተከበረ እጅግ እጅግ የተከበረ ዋና የእግዚአብሔር ሥራ። ብዙ አባቶች ሲሉ እንደምንሰማው እግዚአብሔር ሰማይና ምድርን ከፈጠረበት የሥነ ፍጥረት ሥራው በላይ ዋጋ ከፍሎ እኛን ያዳነበት የእግዚአብሔርን ፍቅር የእግዚአብሔርን ምሕረት ከእግዚአብሔር የመለኮት ስልጣን በላይ ያስተዋልንበት፣ እግዚአብሔር እንደ ክብሩ አይደለም ያዳነን፣ እንደ ፍቅሩ። የእግዚአብሔር ፍቅር ከክብሩ በላይ ሚዛን ደፍቶ እግዚአብሔር አፍቃሪ መሆኑን ራሱን ዝቅ በማድረግ ልጁን በመስጠት ፍቅር መሆኑን ያረጋገጠበት ዮሐንስ ፍቅርም እንደዚህ ነው፣ እኛ እግዚአብሔርን እንደወደድነው ሳይሆን እርሱ ራሱ እኛን እንደወደደን የበደላችን ማስተስሪያ እንዲሆን ልጁን አሳልፎ እንደሰጠ እንጂ እኛ እሱን እንደወደድነው አይደለም በማለት በአንደኛ መልእክቱ ምዕራፍ 4 ላይ እንደነገረን የእግዚአብሔር ፍቅር እንዲህ ፍንትው ብሎ የታየበት የጌታ ምሕረት በመስቀል ላይ የተገለጠ ወገኖቼ እግዚአብሔርን የምናይበት ፍቅሩን የምናስተውልበት የምስጋና ርዕስ ነው። የተወደዳችሁ ስሙኝ። የተወደዳችሁ የሚለው የመግቢያ ንግግር ሆኖ አንደበቴ ስለለመደው አይደለም። በእግዚአብሔር የምትወደዱ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ የወደደ ጌታ የወደዳችሁ፣ ስራችሁ ሳይሆን ተግባራችሁ ሳይሆን የዘመናት ጥረታችሁ ሳይሆን ስግደታችሁ ሳይሆን ጾማችሁ ሳይሆን የእናንተ ጋራ መውጣት ሸለቆ መውረድ ሳይሆን የእግዚአብሔር ፍቅር ለዘላለም ሕይወት በኢየሱስ ክርስቶስ በኩል ያጫችሁ እናንተ ክርስቶስ የሞተላችሁ ሰዎች በእግዚአብሔር የምትወደዱ ሰዎች ደስ ይበላችሁ። እግዚአብሔር እናንተን ይወዳል። እግዚአብሔር በዓለም ውስጥ ያለውን በጨለማው ስልጣን ስር ያለውን በሞት ኃይል የተያዘውን ክፉ የሚያስጨንቀውን ከዚህ ለማትረፍ አንድ ልጁን ከፍሏል። በየትኛውም አይነት አዘቅት ውስጥ ያለን ሰዎች ልንሆን እንችላለን። እግዚአብሔር ሊጠላን አይችልም። ስለ እኛ አንድ ልጁን ከፍሏልና። ይሄ የጌታ ምሕረት ያሸንፈን ወገኖቼ። የሲኦል ንዳድ ሳይሆን የገሃነመ እሳት ፍርድ ሳይሆን የሰይጣን ጉጠት ሳይሆን ከሰይጣን ጋር የተያያዘው መከራና ስቃይ ፍርድ ሳይሆን የእግዚአብሔር ፍቅር ይሳበን ካለንበት አዘቅት እኛን ነጥቆ ለማውጣት፣ ከኃጢአት ልምምድ እኛን ነጥቆ ለማውጣት፣ ከልዩ ልዩ አይነት ልክ ያልሆነ ነገር እኛን ፈልቅቆ ለማዳን የእግዚአብሔር ፍቅር ይግዛን ያሸንፈን ወገኖቼ። ጌታ ስለወደደን ይህን ውድ ዋጋ ከፍሎልናል። የክርስቶስን መከራ ስናነሳ አቅም አጥቶ ጉልበት አጥቶ ኃይል አጥቶ በእንዲህ አይነት ክፉዎች አያያዝ ወይም አሰራር ተጠምዶ ወደ መቃብር የወረደ ምስኪን አይደለም ጌታ ኢየሱስ። ፍቅር ዋጋ ያስከፈለው የሕያው እግዚአብሔር ልጅ ነው። ፍቅር ዋጋ ያስከፈለው አባቱን እኛን ወክሎ ለማክበር ራሱን አሳልፎ የሰጠ፣ ጴጥሮስ ሰይፍ መዞ እንኳ የማልኮስን ጆሮ ሲገነጥል እኔ ብፈቅድና ብወድ አባቴን ብጠይቅ ከእናንተ ከ12ቶቻችሁ የሚበዙ መላእክት የሆኑ መናፍስትን ሊያዝልኝ እንደሚችል አታውቅም ያለ፣ እነዚያን ሁሉ በፊቱ የቆሙ ሰዎች በፍርድ ምድር ተሰንጥቃ እንደነ ዳታን እንደነ አቤሮን እንድትውጣቸው ማድረግ እየቻለ ፍቅር አቅም አሳጥቶት ስልጣኑን ይዞት በዕፀ ሳቤቅ ቀንዱ ተጠምጥሞ በይስሐቅ ፈንታ እንዲታረድ በሞሪያ ተራራ ላይ እንደታየው አይነት በግ ሆኖ ስለ እኛ ራሱን አሳልፎ ሊሰጥ የተገለጠ የእግዚአብሔር ልጅ።